ኦሪት ዘፍጥረት ምዕራፍ 47። ዮሴፍም ወደ ፈርዖን ሄዶ አባቴና ወንድሞቼ በጎቻቸውን፣ ፍየሎቻቸውን እንዲሁም ያላቸውን ሁሉ ይዘው ከከነዓን አገር መጥተው በጌሴም ሰፍረዋል አለው። ከወንድሞቹም መካከል አምስቱን መርጦ ፈርዖን ፊት አቀረባቸው። ፈርዖን የዮሴፍን ወንድሞች ሥራችሁ ምንድን ነው ሲል ጠየቃቸው። እነርሱም ፈርዖንን እኛ አገልጋዮችህ ልክ እንደ አባቶቻችን ከብት አርቢዎች ነን አሉት። ደግሞም በከነዓን ምድር ራቡ እጅግ የጸና በመሆኑ በጎችና ፍየሎች የሚሰማሩበት በማጣታቸው ለጊዜው እዚህ ለመኖር መጥተናል። አሁንም ባሮችህ በጌሴም ምድር እንድንኖር እንድትፈቅድልን እንለምንሃለን አሉት። ፈርዖንም ዮሴፍን እንዲህ አለው፣ አባትህና ወንድሞችህ ወደ አንተ መጥተዋል። የግብፅ ምድር እንደሆነ በእጅህ ነው። አባትህንና ወንድሞችህን ምርጥ በሆነው ምድር አስፍራቸው፣ በጌሴም ይኑሩ። ከመካከላቸው ልዩ ችሎታ ያላቸው መኖራቸውን የምታውቅ ከሆነ የከብቶቼ ኃላፊዎች አድርጋቸው። ከዚህ በኋላ ዮሴፍ አባቱን ያዕቆብን ቤተ መንግሥት አስገብቶ በፈርዖን ፊት አቀረበው። ያዕቆብም ፈርዖንን ከመረቀው በኋላ ፈርዖን ለመሆኑ ዕድሜህ ምን ያህል ነው ሲል ያዕቆብን ጠየቀው። ያዕቆብም ለፈርዖን በምድር ላይ በእንግድነት ያሳለፍሁት ዘመን 130 ዓመት ነው። ይህም አባቶቼ በእንግድነት ከኖሩበት ዘመን ጋር ሲነጻጸር አጭር ነው፣ ችግር የበዛበትም ነበር ሲል መለሰለት። ከዚያም ያዕቆብ ፈርዖንን መርቆ ተሰናብቶት ወጣ። ዮሴፍም አባቱንና ወንድሞቹን በግብፅ እንዲኖሩ አደረገ። ፈርዖን በሰጠውም ትእዛዝ መሰረት ምርጥ ከሆነው ምድር ራምሴን በርስትነት ሰጣቸው። ዮሴፍም ለአባቱ ለወንድሞቹና ለመላው የአባቱ ቤተሰቦች በልጆቻቸው ቁጥር ልክ ቀለብ እንዲሰፈርላቸው አደረገ። የራቡ ዘመንና የዮሴፍ አመራር። በመላው ምድር እህል ባለመኖሩ ራቡ እየጸና ሄደ። ከዚህ የተነሳም ግብፅና ከነዓን በራብ እጅግ ተጎዱ። ዮሴፍ የግብፅና የከነዓን ሰዎች እህል በመሸመት የከፈሉትን ገንዘብ ሁሉ ሰብስቦ ወደ ፈርዖን ቤተ መንግሥት አስገባ። የግብፅና የከነዓን ሕዝቦችም ገንዘባቸው ባለቀ ጊዜ ግብፃውያን ሁሉ ወደ ዮሴፍ ቀርበው የምንበላው እህል ስጠን፣ ገንዘባችን አልቆብናል፣ ዓይንህ እያየ እንዴት በራብ እንለቅ አሉት። ዮሴፍም ከብቶቻችሁን አምጡ፣ ገንዘባችሁ ካለቀ በከብቶቻችሁ ለውጥ እህል እሰጣችኋለሁ አለ። ስለዚህ ከብቶቻቸውን ወደ ዮሴፍ አመጡ። እርሱም በፈረሶቻቸው፣ በበጎቻቸው፣ በፍየሎቻቸው፣ በከብቶቻቸውና በአህዮቻቸው ለውጥ እህል ሰጣቸው። በከብቶቻቸው ልዋጭ ባገኙት ምግብ የዚያን ዓመት ራብ እንዲወጡት አደረገ። ያም ዓመት ካለፈ በኋላ ሕዝቡ በሚቀጥለው ዓመት ወደ ዮሴፍ መጥተው እንዲህ አሉት፣ እንግዲህ ከጌታችን የምንሰውረው ምንም ነገር የለም። ገንዘባችን አልቋል፣ ከብቶቻችንንም አስረክበንሃል። እንግዲህ ለጌታችን የምንሰጠው ከመሬታችንና ከኛ ከራሳችን በስተቀር አንዳች ነገር የለም። ታዲያ እያየኸን እንዴት እንለቅ? መሬታችንስ ለምን ጠፍ ሆኖ ይቅር? እኛንና መሬታችንን ውሰድና በለውጡ እህል ስጠን። እኛ የፈርዖን ገባሮች እንሁን፣ መሬታችንም የእርሱ ርስት ይሁን። እኛም እንዳንሞት መሬታችንም ጠፍ ሆኖ እንዳይቀር የምንዘራው ዘር ስጠን። ስለዚህ ዮሴፍ የግብፅን ምድር ሁሉ ለፈርዖን ገዛለት። ራቡም እጅግ ስለ ጸናባቸው ግብፃውያን ሁሉ አንዳቸውም ሳይቀሩ መሬታቸውን ሸጡ። ምድሪቱም የፈርዖን ርስት ሆነች። ዮሴፍም የግብፅን ሕዝብ ከዳር እስከ ዳር የፈርዖን ገባር አደረገው። ሆኖም ዮሴፍ የካህናቱን መሬት አልገዛም። ምክንያቱም ካህናቱ ከፈርዖን ቋሚ ድርጎ ስለሚያገኙና ፈርዖን ከሚሰጣቸው ድርጎ በቂ ምግብ ስለነበራቸው ነው። ከዚህም የተነሳ መሬታቸውን አልሸጡም። ዮሴፍ ሕዝቡን እንዲህ አላቸው፣ እነሆ ዛሬ እናንተንም መሬታችሁንም ለፈርዖን ገዝቻችኋለሁና ይህን ዘር ወስዳችሁ በመሬት ላይ ዝሩ። መከሩ በሚሰበሰብበት ጊዜ ግን ከአምስት እጅ አንዱን ለፈርዖን ታስገባላችሁ፣ ከአምስት እጅ አራቱን ደግሞ ለመሬታችሁ ዘር እንዲሁም ለራሳችሁ፣ ለቤተሰቦቻችሁና ለልጆቻችሁ ምግብ ታደርጉታላችሁ። እነርሱም እንግዲህ ሕይወታችንን አትርፈህልናል፣ በጌታችን ፊት ሞገስ ካገኘን ለፈርዖን ገባሮች እንሆናለን አሉት። ስለዚህ ዮሴፍ የምርቱ አንድ አምስተኛ ለፈርዖን እንዲገባ የሚያዝ የመሬት ሕግ አወጣ። ይህም ሕግ እስከ ዛሬ ይሰራበታል። በዚያን ጊዜ በፈርዖን እጅ ያልገባው መሬት የካህናቱ ብቻ ነበር። በዚህ ጊዜ እስራኤላውያን በግብፅ አገር በጌሴም ይኖሩ ነበር። በዚያም ሀብት ንብረት አፈሩ፣ ቁጥራቸውም እጅግ እየበዛ ይሄድ ጀመር። ያዕቆብ በግብፅ 17 ዓመት ኖረ። ዕድሜውም 147 ዓመት ነበር። እስራኤልም የሚሞትበት ጊዜ መቃረቡን እንደተረዳ ልጁን ዮሴፍን አስጠርቶ እንዲህ አለው፣ በአንተ ዘንድ ሞገስ ካገኘሁ እጅህን በጭኔ ላይ አኑረህ በጎነትንና ታማኝነትን ልታደርግልኝ ቃል ግባልኝ። በምሞትበት ጊዜ በግብፅ አትቅበረኝ። እኔም ከአባቶቼ ጋር ሳንቀላፋ ከግብፅ አውጥተህ እነርሱ በተቀበሩበት ቦታ ቅበረኝ። ዮሴፍም እሺ እንዳልከኝ አደርጋለሁ አለ። ያዕቆብም በል ማልልኝ አለው። ዮሴፍም ማለለት። እስራኤልም በአልጋው ራስጌ ላይ ሆኖ ጎንበስ አለ።